ሕዝብ አምላክ ጸሐፊው ደረጀ ደስታ ነው። የዓለም ሕዝቦች የዓለም ሕዝብ፣ የአፍሪካ ሕዝቦች የአፍሪካ ሕዝብ፣ የኢትዮጵያ ሕዝቦች የኢትዮጵያ ሕዝብ፣ ሰፊው የኢትዮጵያ ሕዝብ፣ የቀበሌው ሕዝብ፣ ሕዝቡ በዚህ ወጥቶ ሕዝቡ በዚህ ገብቶ ሕዝቡ ይህን ወዶ ሕዝቡ ይህን ጠልቶ ሕዝቡ ተበድሎ ሕዝቡ ተደስቶ ሕዝቡ ሕዝቡ ሕዝቡ። ለመሆኑ ይሄ ሕዝብ የሚባል ነገር የቱና ስንቱ ነው? ይሄ የምንመጻደቅበት እማንከሰው እማንወቅሰው ወይም ደግሞ እማያልፍለት ሁሌም የሚታዘንለት ከንፈር የሚመጠጥለት ሞትንለት ፈነዳንለት ምናምን የሚባለው ህዝብ የቱና ስንቱ ነው? ይሄ የምናውቀው ወይም የማናውቀው፣ ይሄ ያለንበት ወይም የሌለንበት፣ ይሄ ሁላችንም ለሱ ነው ብለን የምንፋጅበትና የምንጋደልበት ህዝብ የቱና ስንቱ ነው? መልሱ ቀላል ነው። ህዝብ የሚባለውን ቃል የማያውቅ የለም። ህዝብ ማን እንደሆነ ሁሉም በደመ ነፍስም ቢሆን ያውቀዋል። በል ተነስና አሳይ ቢባልም ብድግ ብሎ ለማሳየት የሚሞክር አይጠፋ። ሂድና ጥራው ቢባልም የሚሮጥ ብዙ ነው። ለነገሩማ ይህን ህዝብ ማንም አይጠራዋል። ታዲያ ይሄ በደመ ነፍስ የምናውቀው ግን በአካል ፊታችን ቆሞ የማናየው ሁሉን አዋቂው ሐቀኛና ጨዋው ታሪክ ሰሪ ሲሻው ሿሚው ሲሻው ደግሞ አሽቀንጣሪው ጀግናው ህዝብ የቱ ህዝብ ነው? ብቻ እንደው ሊሰገድለትና ቤተ ጸሎት ሊሰራለት ትንሽ ከሚቀረው ጀምሮ ኤጭ አይረባም እባክህ፣ አይ መቼ ይነሳል ተኝቶ የለ እንዴ ተጋድሞ የሚባል አስተያየት እስከሚሰነዘርበት ድረስ ያለው ህዝብ የቱና ስንቱ እንደሆነ ይለይ ቢባል ኖሮ ለምሳሌ አንዳንዱን እኮ እንደው አዲስ አበቤ ሰው ጥራ ቢሉት ራሱ መጣ ካልሆነ በስተቀር እስኪ የኢትዮጵያ ህዝብ የቱ ነው ተብሎ ቢጠየቅ ከፒያሳ እስከ መርካቶ ማዳረሱን እንኳን እንጃ። ሌላው የተማረ ደግሞ ምናልባት ማርስ ላይ ያሉትን ሁሉ ካልጨመርኩ ብሎም ሊያስቸግር ይችላል። መቼስ ዋናው ነገር ግን የህዝብ ብዛትና እጥረት አይደለም። እሱንማ እድሜ ለስታስቲክስ ምን 80 ሚሊዮን ብላምን ብሎ እኮ መገላገልም ይቻላል። ይልቁንስ ቁም ነገሩ በተጠራው ቁጥር ልክ ማሰብ መቻሉ ላይ ነው። ያ ማለት ግን ቁጥሩ ለመዳረሻነት እንጂ ለመነሻነት ሊሆን አይችልም። ገና ምኑም ሳይያዝ እንደው ለ80 ሚሊዮን ህዝብ የሚሆን ዓላማ ለአንድ ቀበሌ ህዝብ መስበክ የመንግስተ ሰማያትን ያህል የራቀ መሆኑን ከልምድ የታየ ጉዳይ ነው። ዳቦ ቤት ለሌለው የቀበሌው ህዝብ ስለ ሚሊዮን ህዝብ ታሪክና አንድነት ብቻ መስበኩ አሳን ዋና ካላስተማርነህ እንደማለት ይሆናል። ይልቁንስ ለአሳው ምግብ መስጠቱ ላይ ነው ዋናው ነገር ያለው። የአሜሪካ ወይም የራሻን ህዝብ የዳቦ አበላል በማስተማር እንደው እኮ ባያድላት ነው እንጂ እያሉ ኢትዮጵያም እዚህ ደረጃ ልትደርስ እንደምትችል ሲያሳዝኑ ከመዋል ለየቀበሌው የሚሆነው ማድረግ ነው። ያ አማራውም ሆነ ኦሮሞው፣ ትግሬውም ሆነ ጉራጌው፣ ሀዲያውም ሆነ ሌላው ዳቦውን ያኔ ኳክሽ እያደረገ እየገመጠ ከተባለው ስፍራ እንዴት እንደሚደረስ ሊወያይ ይችላል። አንድነቱም ያኔ ይመጣል። ፖለቲካ ነው እንጂ ኢኮኖሚ አይለያየውም። ያንን ስናደርግ ይመስለኛል ህዝብ የሚባል ነገር ቀስ በቀስ ሊታየን የሚጀምረው። እናም ህዝብ ማለት ይኸው ነው። ሰው ከአዳም መጣ፣ ኢትዮጵያም ከ50 ሚሊዮን ህዝብ መጣች፣ ከ80 ሚሊዮን ኧረ እያሉ ማሰቡ እንዲሁ ጥሩ ነው። አክሱምን አቁማለች፣ ላሊበላን ፈልፍላለች፣ ቴዎድሮስን አንግሳለች፣ ደደደደ በኩራት ሞቅ ማለቱም አይከፋም። ግን በዚያው ስሜት ተነሳስቶ ለአንድ ቀበሌ ገበሬ ማህበር እንኳን የሚሆን ዶማ ማቀበል ሳይቻል የኢትዮጵያን ገበሬ ዛሬውኑ ትራክተር በትራክተር እናንበሸብሸዋለን ማለቱ የህዝብን ጽንሰ ሐሳብ በትክክል አለመረዳት ይመስለኛል። ዶማው ካልቆፈረ ትራክተሩ አይገኝም። ካልሆነ ደግሞ ያው እንደፈረደበት የተጨቆነው የተረገጠው ተአምር ሰሪው ምናምን እየተባለ ጭቁኑ ህዝብ ያው ሲመለክ ይኖራል። ልማዱ ነው። ይልቁንስ ይህንን እንደው የ80 ሚሊዮን አምልኮ ወዲያ ብሎ ለየቀበሌው ዶማ ባቀበሉ ሳይሻል አይቀርም መሰለኝ። ደግሞም ኢትዮጵያ የራሷ የሆነ የፊደል ሆሄ ያላት ኩሩ ሀገር ናት። ግን ልጆቹ አልተማሩም። ስንት የገበሬ ልጆች ናቸው ይህን የፊደል ዘር የለዩት? እና አሁን ብድግ ብለን ሄደን እናንተ የገበሬ ልጅ አንተ እኮ ውብና ድንቅ የሆነ የፊደል ታሪክ አለህ ብንለው ምን ሊመልስልን ይችላል? መልሱን የምናውቅ ይመስለኛል። ስለዚህ ታሪክ ከምንግተው የፊደል ዘር ብናሳየው ታሪኩን ይደርስበታል አንብቦ። እና ህዝብ ማለት ይሄ የሚኮራበትን ፊደል ያላየው የገበሬ ልጅ ነው። ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር ናት። አንድነቷም ተጠብቆ የኖረ ነው። ባንዲራዋም አረንጓዴ፣ ቢጫ፣ ቀይ ነው። ይህን የማያውቅ ሰው የለም ማለት ባይቻልም አታውቅም እየተባለ ሙግት የሚገጠመው ግን ከሚያውቁት ጋራ መሆኑ እንዴት አይነት ህዝባዊ የትግል ስልት እንደሆነ ይገርመኛል። ዋናው ነገር ግን እሱ አይደለም። አራት መንደር እንኳን ተሻግሮ የማያውቅን ገበሬ ማንትሴ እኮ እንዲሆነች፣ እገሌት እኮ ተቀላቀለች ከማለት ይልቅ ከመንደሩ ጀምሮ እስከ ሀገሩ ድረስ ያለውን ጂኦፖለቲካዊ ጠቀሜታ ማስተማሩ የተሻለ ነው። ለዚህ አዘጋጅተነው ቢሆን ኖሮ እኛ በጣም ሲያመን ትንሽ እንኳን ቢሆን እሱን ይዞርብን ነበር። ያም ሆነ ይህ ግን እኛ ስንጮህ እሱ ዝም ብሎ ካረሰ በፊቱንም በመካከላችን ችግር ነበረ ማለት ነው። እና ህዝብ ማለት ይሄ ዝም ብሎ የሚቀጥለው ነው። ሌላም ብዙ መጥቀስ ይቻላል። ከዚህ በተረፈ ግን ህዝብ አምላክ አይመስለኝም። የት የቱ ጋር እንዳላውቀው ከፈለጉት ከተጠጉት እሱም ይጠጋል። እውነት እሱ ዘንድ አለች። ከዚህ ውጭ የተፈጠረው የህዝብ ጽንሰ ሐሳብ በፖለቲካ ቤተ እምነት ያለ ወይም ከታሪክ ወደ አፈታሪክነት ከቁስ አካልነት ወደ መንፈሳዊነት የተለወጠ የወረቀት ውስጥ ፍጡር ነው። ህዝብ ይታያል፣ ይጨበጣል፣ ይዳሰሳል። ግን ቦታ ቦታ አለው። እንደው ዝም ብሎ እንዲሁ በየመድረኩ አይገኝም። ሊገኝ እንኳን ቢችል ተግባር ካልቀደመው ወይም ካልተከተለው መድረኩን ጥሎት ይሄዳል። እንዴት ነችና ህዝብ እኮ ስንት ስራ አለበት። ይቸኩላል። ዝም ብሎም ቢሆን ይቸኩላል ህዝብ።